ለምን ልትረዳኝ አትሞክርም? የአቅሜን እየሞከርኩ ነው አልኩህ አይደል እንዴ? ይሄን ነገር ደጋግመህ መናገር አይጠበቅብም። አዎ ባሌን ገድዬዋለሁ።
ምንድን ነው እስቲ ስማሽ?
ማለቴ ምን ስል ሰማኸኝ? ብዙ ነገር ነው ያወራሁት ብዬ እኮ ነው። የትኛውን ነው የሰማኸው?
ራሄል አትቀላምጂ። ቃል በቃል ባሌን ገድዬዋለሁ ስትይ ሰምቼሻለሁ።
እስቲ ቆይ መጀመሪያ ተረጋጋ አንተ። ነው ወይስ ይሄን ሁሉ ነገር የምታወራው ወረቀቱ ላለመፈረም ነው?
ራሄል ልታሳብጂኝ ነው እንዴ? ቆይ ሀሳብሽ ቆይ ግድያ ባል ከኔ በፊት ትዳር ነበረሽ?
እውነት እንደኔ መታተሃል ማለት ነው። ቆይ አንተ እንዴት ከኔ ተደብቀ ህይወት ይኖራታል ብለህ አሰብክ? ለዛውም በነፍስ ግድያ። ቢኒያም ቆይ እረፍ። ማንም ጋር መደወል አይጠበቅብህም። እኔም ባታምነኝም እኔ ግን ለአንተ እውነቱን እነግርሃለሁ።
አመሻለሁ ብላ አልነበር እንዴ? እንዴት በጊዜ መጣ?
ያው ጉዳያችንን ቶሎ ስንጨርስ ቶሎ ተለያየን።
ምን ሆነሃል? ፊት ልክ አይደለም።
ፀሐይ አይደል? ከፀሐይ ስለመጣሁ ነው እባክህ።
ብለህ ነው?
ይህ ድራማ እስከ መቼ እንደሚቀጥል እናያለን።
እና ሁሉም ነገር ድራማ ነው እያልሽኝ ነው?
በቃ ሁሉም ነገር ቅድም እንደነገርኩ ነው። ታውቅ የለ እንደ ፊልም የሚሰራ ጓደኛ እንዳለኝ። በቃ ለ character የሚሆን ቃላት አይነት በይልኝ ብሎ record እያደረገኝ ነበር። ቆይ ግን አንተ በዚህ ደረጃ ነው የሰማንያ ሚስትህን የማታምናት? ሄለን ግን ከማንም ጋር ላስወጣ አሜን ብለህ እጅህን ዘግተህ ትቀበላታለህ አይደለ?
ይኸውልሽ እሺ፣ ሰሞኑን አይምሮዬ ተጨናንቆ ስለነበረ ከዚህ የተሻለ ነገር ማሰብ አልቻልኩም። ደግሞ ሁሉም ነገር ድንገት ስለሆነብኝ በጣም ይቅርታ።
በአስቸኳይ እንገናኝ ስትይኝ እኮ አስደነገጥሽኝ። ችግር አለ እንዴ?
የተለየ ነገር የለም። ቅድም ስደውልልህ ልዑል አብሮ ነበር እንዴ?
ኧረ አይደለም፣ ውጭ ወጥቼ ነው ያዋራሁሽ። ግን እስከ መቼ ነው እንደዚህ ድብብቆ?
የኔን ጉዳይ ተው፣ አንተ ግን ስራህን ላይ አተኩር።
ምን ማለት ነው?
አንድ ቀን አንተም ልዑልም የራሳችሁ ህይወት ይኖራችኋል። በራስህ መቆም ጥሩ ነው ብዬ ነው።
ለምን እንደዚህ ያልሽ? ዛሬ የተፈጠረ ነገር አለ እንዴ?
ሁላችንም እንደ እህትና እንደ ወንድም ብንተያይም ሁል ጊዜ ግን እንደዚህ አንኖርም።
ለዚህ ነው የጠራሽኝ?
አይደለም።
እና?
አይ ሚኪ፣ እንደው ምን ይሻልሃል? ያለ ምክንያትም ቢሆን ስላየኸኝ ደስ ሊልህ ይገባ ነበር።
አረ በጣም ደስ ብሎኛል። እኔ ያው በአስቸኳይ ስለጠራሽኝ ግራ ገብቶኝ ነው።
ለማንኛውም ቢኒ በእኔ ምክንያት ከዚህ በላይ እንዲጨነቅ አልፈልግም። ስለዚህ ከዚህ በኋላ ባንገናኝ ደስ ይለኛል።
እሺ፣ እስከ መቼ?
ቆይ አንተ ያማል እንዴ? ጭራሽ ቤት ድረስ ትመጣለህ?
ምንም አማራጭ ሰጠሽኝ።
ቆይ ትቀልዳለህ እንዴ? ቢኒያም በስልክ ስናወራ ስለተጠራጠረ ትንሽ እስኪረጋጋ መጠበቅ አለብኝ።
ትቀልጃለሽ እንዴ? ጭራሽ የባልሽን ስሜት እንድጠብቅ ትፈልጊያለሽ?
እሺ ቆይ ምን አድርጌ ነው የምትለኝ?
ከፈለግሽ ገለሽም ቢሆን አስፈርሚው።
ሄለን ስልኬን ቻርጅ። ራሔል ግን ምን ሆነሻል? ቢያንስ እንደ እህት መቀበል ቢያቅትሽ አብሮ መኖር ይከብድሻል እንዴ?
አሁን ደግሞ ምን ተፈጠረ ልትል ነው?
እንዴት ስትታዩ እንደነበር ማላይ ይመስልሻል?
ኧረ እባክህ የእኔ ብቻ ነው አይደል የሚታይክ? እሷስ እንዴት ገላምጣኝ እንደነበር እያየሃት አልነበረም እንዴ?
ወይ ቤተሰብ የለኝ። የመሰረትኩት ቤተሰብ ደግሞ እንደዚህ አይነት ምን አይነት እድል ቢስ ሆኜ አላውቅም።
ቆይ እሺ ምን አድርጊ ነው የምትለኝ? እሺ ቆይ ምን አድርጊ ምን ሆኜ ነው የምትለኝ?
ቡና አትጠጣም?
እዚህ ቤት ሰላም ያለሽ አንቺ ብቻ ነሽ። ቡናውን ጠጪው እሺ።
ያ ሰውዬ ማነው? ስለ አንቺና ስለ ቢኒያም መፈራረም እንዴት አወቀ? ተራ ቅጥረኛሽ ብቻማ አይደለም አይደለም?
ቢኒ።
ወይ ሪች፣
ቆይ ግን እስከ መቼ ነው በዚህ የተነሳ ሁሌ እየተጣላን የምንኖረው? እኔ እኮ ቤተሰብ እንዲኖረኝና ልጅ እንድንወልድ እና የወንድምና የእህት ፍቅር አግኝታ እንድትኖር እፈልጋለሁ።
ይገባኛል እኮ፣ ግን ደግሞ ከማደጎ ጀምሮን አብረን ያደግን ልክ እንደ እህትና እንደ ወንድም። አንቺም እኮ ይህን መረዳት አለብሽ።
እኔ ደግሞ ህይወታችን እንዲበጠበጥ አልፈልግም።
ሪች፣ መቼም አይበጠበጥም። እሺ።
እሺ ቀፈኝ።
እንዴት አደርክ?
ይመስገን። ምን እባክህ ቢኒ በጠዋት ደውሎ በጠበጠኝ እንጂ።
ምን ነው በሰላም?
ስለ ስራ እናውራ ነው የሚለው።
ቆይ እኔን ተዋችሁኝ ማለት ነው?
አንተ ከሄለን ጋር ያለህን ነገር አላቆምም አልክ እንጂ ስራውስ ያንተ ነበር።
እኔ አሁንስ ሚስቱ ራሔል ትሁን ሄለን ግራ እየገባኝ ነው።
አንተ ልጅ የምትሆኑን አታውቅም መሰለኝ።
ታዲያ ምንድን ነው ይሄን ያህል?
ልክ እንዳልሆንክ ልብህ ያውቀዋል አይደል?
ሄለንን መውደድ ነው ልክ ያልሆነው?
ከዚህ በፊትም ነግሬሃለሁ።
ፍላጎቷን ማሟላት አትችልም ያልከኝን ነው?
አዎ።
ፍቅር እኮ የጋራ ጉዳይ ነው። እኔ ሰጪ እሷ ተቀባይ እኮ አይደለም።
አዎ፣ ቢቻል የእሱ ከፍ ቢል፣ ካልሆነ ግን ተመጣጣኝ ቢሆን ምንም ማለት አይደለም።
ምኑ?
ፍቅር።
እና ለሄለን አትመጥናትም እያልከኝ ነው?
የልጅነት ፍቅር ነው እያልኩ ነው።
ይህን እናንተ አይደላችሁ የምትወስኑልን።
እንግዲህ ያዋጣኛል ካልክ ቀጥሉበት። ፍቅር ፍቅር እያልክ ጎዳና ላይ ትኖሩ እንደሆን እናያለን። እስቲ።
ቢኒያም ሄለንን፣ አንተ ደግሞ እኔን ከዚህ ቤት እንደምታስወጡን እየነገርከኝ ነው?
አላልኩም፣ ግን አንድ ቀን ራሳችሁን ችላችሁ መውጣታችሁ እንኳን አይቀርም።
የሁለታችን ጉዳይ ግን ይህን ያህል እንቅልፍ የነሳችሁ ለምንድን ነው?
ሚኪ፣ መስመር አትለፍ እንግዲህ።
እንደውም ልንገርህ፣ ፍቅር የማይወደው ሰይጣን ብቻ ነው።
እስቲ እናያለን እንግዲህ መጨረሻውን እናየው።
ይሄን ነገር በደንብ አንብበሽዋል አይደል?
አዎ። ምን ነው?
አይ እኔ ከላይ ከላይ ስላነበብኩት ብዬ ነው።
ሰዓት እየሄደብኝ ነው። እንካ ፈርምበት። ፈርምበታ።
ቢኒ፣ አንድ ጊዜ እንነጋገር።
ምን ነው? ምን ተፈጠረ?
ቆይ አንቺ ስራ እንደያዘ አይታይሽም እንዴ?
2 ደቂቃ ብቻ።
ቢኒ፣ እቸኩላለሁ። ፈርምበትና ልሂድ።
ቢኒ፣ አስቸኳይ እኮ ነው። ተነስ እንጂ።
አንቺ ልጅ አትሰሚኝም እንዴ?
ቢኒ፣ እባክህ አንድ ጊዜ አናግረኝ።
አሁንስ በዛሽ፣ የትም አትሄድም።
እንዴ ሪች፣
በቃ መናገር የምትፈልገው ነገር ካለ እዚሁ ትናገር ነው ወይስ ከእኔ የምትደብቀው ነገር አለ?
እሺ ምንድን ነው ንገሪኝ። ምን ተፈጠረ? ምንድን ነው?
ባለፈው የጠፋው ጊዜ።
የጠፋሽ ጊዜ ምን?
የጠፋሽ ቀን ምን ተፈጥሮ ነበር? እንደውም ከአንቺ እስኪመጣ እየጠበቅኩኝ ነበር።
ታግቼ ነበር።
ምን ማለት ስለምንድን ነው የምታወሪው?
እስካሁን ለምን ያልነገርሽ? ደግሞ ማን የደፈረኝ? አፍንጫው ነው የምሰብርለት። ማን ነው?
ማለት ከዚህ በፊት አይቼው የማውቀው ሰው አይደለም።
ምን እያወራሽ ነው? ስለምን እያወራሽ ነው?
እንደዚህ አይነት አማርኛ እኔ አልቀበልምሽ። መልኩን ለፖሊሶች ሄደሽ ታስረጃለሽ።
አይ ወንድሜ፣
አይ የሚባል ነገር የለም።
አላስታውሰውም እኮ።
ተይው፣ እንደውም እኔ ነኝ የገባበት ገብቼ የምገለው። ነይ።
እስከ ዛሬ ለምንድን ነው ያልነገርሽኝ? ከአንቺ ምንድን ነው የሚፈልገው?
አላውቅም።
አላውቅም። ይህ ቆሻሻ ጫፍሽን አልነካውም ግን አይደል?
ምንም አላደረገኝም።
እንደውም ፖሊስ ጋር አይደለም የምንሄደው፣ ማቆሳ አለ ያለ እዛ እያንዳንዱ የምታስታውሺው ነገር ትነግሪዋለሽ፣ መልኩን ይስልልኛል።
ከዛስ?
ከዛ ማደርገው እኔ ነኝ የማውቀው።
ግን እኮ ፊቱ በማስክ ተሸፍኖ ነበር። አላስታውስም።
ምን?
በቃ ሁሉንም ነገር ለቢኒያም ነግረዋለች። አብቅቶልናል እያልኩ ነው። ቆይ እሺ ምን አድርጊ ነው የምትለኝ? ምን ማድረግ አለብኝ ነው ወይስ የልጅቷን ልሳን መዝጋት እችላለሁ? ምን ተባለ? ፖሊሶቹ ምን አሉ? የሚያገኙት ይመስላችኋል?
ፖሊስ ጣቢያ አልሄድም።
ለምን?
መልኩ ተሸፍኖ ነበር፣ አላስታውስም አለች።
እና ታዲያ ከሳምንት በኋላ ስለ እገታው አንስታ ለምንድን ነው የጠየቀችን?
ራሄል፣ ምን እንደምታወሪ ግን እየታወቀች ነው።
ምን አጠፋው ደግሞ?
ጭንቀቱ በቀላሉ የሚለቅ ይመስልሽ?
ሞክሬው ባላቅም ግን አይመስለኝም።
ታዲያ እስከ ዛሬ የተፈጠረውን ለምን አልነገረችንም ከማለት ይልቅ ለምን ነገረች እንዴት ያለች?
ደግሞ ጀመረክ። እኔ ሴጣን እሷ መልአክ ሆነን አይደል?
ደግሞ ወዴት ነው?
ጭቅጭቅ ወደሌለበት። Hi ሚኪ፣ እንዴት ነህ? ላገኝህ ፈልጌ ነበር። የት ነህ? ሉል የለም አይደለ ቤት? በቃ እሺ፣ አሁን መጣሁ መጣሁ። እሺ።
በሰላም ነው የፈለግሽ?
ቀጥታ ወደ ጉዳይ ልግባ።
እኔ ጋር ምን አይነት ጉዳይ አለሽ? እኔና አንቺ እኮ ከሰላምታ ያለፈ እኮ ቅርበት የለንም።
በደንብ አዳምጠኝ።
እሺ፣ ሲመስለኝ ቢኒን የላከሻ።
በጭራሽ አይደለም። ይሄ ጉዳይ በሁለታችን መካከል ብቻ የሚቀር ነው።
እሺ ልስማ።
እስከ መቼ ነው ከሉሉ ጋር አብረህ መኖር ያሰብከው?
አልገባኝም።
ሄለንን እንደምትወዳት አውቃለሁ።
እንዴት ነው ይህ ነገር? ሁሉም ሰው ስለ ሁለታችን እየተጨነቀ ነው።
እሷም ትምህርቷን እስክጨርስና አንተም ስራ ጥሩ እስከሚሆንልህ ድረስ የሚያስፈልጋችሁን ወጪ ላይ እሸፍናለሁ። አንተ ብቻ ከቤት ይዘህ አትውጣ።
እዛ ጋር አለ።
ሙሉ አይደል?
መሰለኝ።
ራሱ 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 ይመችሽ። ተደገፊያት።
ዝም ብዬ በቃ ሳሸንፍ ነው የሚታየኝ። ዝም ብዬ አንተን እኮ ነው የምናገረው። ምን ሆኖ ነው ግን? ፊት ልክ አይደለም። የተፈጠረ ችግር አለ?
ምንም አልሆንኩም። ትንሽ ድካም ነው ሉሌ።
አይ ድካም ብቻም አይመስለኝም።
ባይሆን አንተ ባለፈው ምን ሆነህ ነው? ጠብቀኝ ብዬ ትተኸኝ ትሄዳለህ?
ከመስሪያ ቤት እኮ ደውለው እኮ ነው አጣዳፊ ነገር ነው ሲሉኝ በቃ እየተሯሯጥኩ ሄድኩ።
እሺ ጥሩ። አሁን መነጋገር እንችላለን አይደል?
እንዴ ሚኪ በሌለበት?
ሚኪ ከኛ ጋር እንዲሰራ አልፈልግም።
ለምን?
በእሱ ላይ እምነት ስለሌለኝ።
እኮ ለምን?
ለጊዜው እሱ ላይ ያለኝ እምነት እንደቀነሰ ብቻ ብነግርህ ይሻለኛል።
ቢኒ ይኸውልህ ወንድማማቾች ነን አይደል? ለምንድን ነው የምንደባበቀው?
እነግርሃለሁ፣ ግን ገና ጥርጣሬ ነው።
እሺ ምንድን ነው ንገረኝ።
ስማ ሉሌ፣ ለሚኪም ሆነ ግን ለሄለን ይህን ጉዳይ እንዳታነሳባቸው።
አታስብ፣ ምንም ነገር አልነግራቸውም።
አሁን ካርታችንን እንጫወት።
የተረገመች ወረቀቱን የት አድርገው?
ሄለን፣
አቤት።
እኮ የጠዋቱ ትውስታሽ እየረበሸሽ መስሎኝ አስደነገጥሽ።
ደህና ነኝ እኮ።
በተቻለ መጠን ግን ከዓይኔ አትጥፊ። ትዝ ይልሻል ግን ማደጎ ሆኖ ከአጠገቤ እኮ እንድትርቂ አልፈልግም ነበር።
እንዴት እረሳዋለሁ? በዛ ምክንያት እኮ አሻንጉሊቱ እያሉ ይቀልዱብኝ ነበር።
እውነታቸውን እኮ ነው። አሻንጉሊት እኮ ነው የምትመስዪው። ረስቼው ወጥቼ ነበር እንዴ? በቃ አቀራርበሽ ጠብቂኝ መጣሁ።
አይ ሚኪ፣ ብለህ ብለህ ደግሞ ልጅቷን ማገት ጀመርክ። መቼ ይሆን ግን ይሄ ልጅነት የሚያበቃው? ሚኪ እንዳገተሽ ለማስታወስ ያህል።
አንተ ያመሃል እንዴ? ደግሞ ስለምንድን ነው የምትቀባጥረው?
ለካ ወንድምሽ ሚኪ እንዳገተሽ እንደሚጠረጥር አታውቂም።
ቢኒያም ነው እንደዚህ ያለህ?
ሚስጥር ነው።
እንዴት ሚኪን ይጠረጥረዋል?
እኔም ገርሞኛል።
ለሚኪ አልነገርከውም አይደል?
ኧረ እኔ አሁን ነው የሰማሁት። አይዞሽ፣ ፍቅረኛሽን እንኳን የሚጎዳ አይመስለኝም።
ፍቅረኛ አይደለም።
ግን ከማደጎ ጀምሮ ከሚኪ ጋርና ከቢኒ ጋር መሆንሽ የሚያመጣብሽን ጣጣ ግን እያስተዋልሽ ነው።
አራታችንም ቤተሰቦች ነን። ለምን ለመነጣጠል እንደምትሞክር ነው የማይገባኝ።
ወንድሞቼ ስለመሆናቸው ምንም ጥያቄ የለኝም።
የእኔ እህትነት ነው ያልተዋጠልህ?
ታውቂያለሽ፣ አንቺ ከእህቴ በላይ ነሽ።
ምን እየሆንክ ነው ልዑል?
አዳምጪኝ እባክሽ። ከቢኒና ከሚኪ አውጥቼ ነፃ ህይወት ላኖርሽ፣ የምትፈልጊውን ህይወት ነው የምሰጥሽ።
እንደዛ እንደማይሆን ታውቃለህ።
ለምንድን ነው እሺ የማትይኝ ግን?
ምን እየሆንክ ነው ልዑል?